የአንድ ሰዓት ፕሮግራም ነው የሚሆነው። ልክ እንደ ሬዲዮ ፕሮግራም ነው set up የምናደርገው። አሁን ልክ 4 ሰዓት ነው። 5 ሰዓት ሲል ፕሮግራሙን እንጨርሳለን። ስለዚህ ጥያቄዎቻችሁን አጠር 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 ያለ ከጉዳዩ ጋር የሚገናኝ፣ 1 ደቂቃ በኋላ ከሄዳችሁ ቆርጣችኋለሁ፣ ሰዓት እያየሁ ማለት ነው። ልክ ሬዲዮ ላይ እንዳለው ነው። ደግሞ ስልጣን አለ፣ እዚህ ወንበር ይዣለሁ። ወንበር የያዘ ሰው ደግሞ ባለስልጣን ነው የሚሆነው። እና የተከበራችሁ የአሜሪካ ድምፅ የሬዲዮ ፕሮግራሞችን ተከታታዮች፣ እንደዚሁም በፌስቡክ ገጻችን፣ በድረ ገጻችን ላይ የምትከታተሉ፣ እዚህም ደግሞ አዳራሽ ውስጥ የምትገኙ አድማጮቻችን፣ ተከታታዮቻችን እንደምናላችሁ፣ እንደምንሰነበታችሁ። ከሬዲዮ ውጭ እኔ በግሌ ራሴን ለማስተዋወቅ ያህል ጽዮን ግርማ እባላለሁ። ሁላችሁም በጣም እናመሰግናለን። እንግዶቼን ላስተዋውቅ። በግራ በኩል ያለችው ከዚሁ ከአትላንታ ነው ያገኘናት እመቤት መንግስቴ ትባላለች። ገጣሚ ናት። መጽሐፍም ትጽፋለች፣ ሬዲዮ ፕሮግራም ታዘጋጃለች። እንግዲህ አጠር አድርጌ ነው የማስተዋውቀው። Website ም አላት፣ እዛ ላይ ማየት ትችላላችሁ። ከመሀል ያለው ዶክተር ኤርሚያስ ማሞ ነው። የ20 ዓመት በትምህርት ቤት በዩኒቨርሲቲ ውስጥ የማስተማር ልምድ አለው። ረዳት ፕሮፌሰር ነው። በዚህ ደግሞ ያለችው ሳምራ ትባላለች። ሳምራም እንደዚሁ የህግ ባለሙያ ናት። በህግ ትምህርት ነው የጨረሰችው እና አጠር አድርገው የመግቢያ ንግግር ካደረጉልን በኋላ በዛ ሀሳብ ላይ ነው የምንሄደው። የመጀመሪያው ሀሳብ የምታቀርብልን እመቤት ናት። የትምህርት አቅም ወይም ደግሞ አንድ ማህበረሰብ ትምህርት ሲማር ጥቅሙ ምንድን ነው የሚለውን ነው የመጀመሪያ የምታቀርብልን። 5 ደቂቃ ነው ያላት። ከ5 ደቂቃ ካስረዘመች ያው ትቆረጣለች። ስለዚህ ከእሷ እንጀምር።
እሺ፣ በ5 ደቂቃ መግለጽ በጣም አስቸጋሪ እንደሚሆን እርግጠኛ ነኝ፣ ግን አጠር አድርጌ ለመናገር እሞክራለሁ። ዋናውና መሰረታዊ ነው ብዬ የማስበው ትምህርት ከስደት ዓለም ጋር መቀላቀያ ዋናው በራችን ነው። ይህ ቀልንበት ሀገር የሚከፍትልን ትልቅ በር ነው። ሁለተኛ፣ ትምህርት የራሳችን የሆነ አመለካከትና ሀሳብ እንዲኖረን ይረዳናል። Following the herd ይሉታል አሜሪካኖች። የራሳችን የሆነ አቋም ከሌለን በአሉ የምንሄድ ሰዎች ነው። ለምን የሚለውን ጥያቄ አቅርበን ለዛ መፍትሄ እንፈልጋለን፣ ሌላውን ሰው ሳንከተል በራሳችን ቆመን ማለት ነው። ሶስተኛው በራሳችን ላይ መተማመንና መመርኮዝ እንድንችል ያደርገናል። Self confidence ይሉታል ፈረንጆቹ። ይህን አድርጉልኝ፣ መንገድ አሳዩኝ፣ ወደዚህ ውሰዱኝ፣ ያንን ቀጥሉልኝ ከማለት ድነን በራሳችን ላይ ቆመን በራሳችን መንገድ ነገሮችን ለማየትና የራሳችንን ብቃት ለመፈተን የምንችልበት ዋናው በራችን አሁንም እንደገና ትምህርት ነው። የተሻለ ገቢንና የተሻለ ክፍያን እንዲኖረን ከዛም አልፎ ደግሞ የተሻለ ንብረት ለማፍራት ትምህርት ያስችለናል። ዘልቀን ወደ አዲስ society ስንገባ መጀመሪያ ላይ ሁላችንም የተነሳነው እቃ ከማጠብ፣ መሬት ከመወልወል ሊሆን ይችላል። ግን ራሳችንን ያስተማርን ሰዎች ያንን አልፈን ከዜጎቹ እኩል ወይም ደግሞ በተሻለ መንገድ ተሰልፈን ለመኖር እንችላለን። ከዛ በተረፈ USA Today ሲገልጸው በ high school graduate እና በኮሌጅ ተመራቂዎች መካከል የ51% የክፍያ difference አለ ይላል። ያ ክፍያ difference ደግሞ በየአመቱ ከአመት ወደ አመት እየሰፋና እየራቀ እየሄደ ነው። ስለዚህ ራሳችንን ለትምህርት መገብየት በር መክፈት ያለብን ለዚህም ጭምር ነው። ሌላኛው ደግሞ ይህንኑ አስመልክቶ ያለው ብዙ ጊዜ የኮሌጅ graduate የሆኑ ሰዎች የጉልበት ስራ አይገጥማቸውም። So ያንንም ከዛም ራሳችንን ለማዳን እንችላለን ማለት ነው። የተሻለ ቤተሰብን ከዛም አልፎ ደግሞ የተሻለ ማህበረሰብን ለመመስረት ትምህርት በጣም አስፈላጊ ነው። ያንን የምንልበት ምክንያት የተማሩ ሰዎች ለልጆቻቸው ከፍ ያለ role model ይሆናሉ፣ ከፍ ያለ መንገድ መሪዎች ይሆናሉ፣ ብዙ ነገሮችን ማስተማርም ይችላሉ። ከዛም አልፎ ደግሞ የትምህርትን value ራሳቸው እያሳዩ ልጆቻቸውን መገንባት ይችላሉ። በዛ መልኩ መልካም ቤተሰብን ስንመሰርት ደግሞ መልካም ማህበረሰብን ለመመስረት መቆሚያ ይሆነናል ማለት ነው። መማር ከመታለልና ከመጭበርበር ይከላከልልናል። ብዙ ጊዜ prey on the innocent and peaceful ይባላል። አጭበርባሪ ሰዎች፣ ዓለማችን እንደምታውቁት በጥሩ ሰዎች የተሞላች ብትሆንም ጥፋት ላይ ያሉ ሰዎችም አሉና Prey የሚያደርጉት ወይም ደግሞ ለማታለል የሚሞክሩት አንብቦ መረዳት የማይችለው ሰው ላይ ወይም ደግሞ ደካማ ጎን አለው፣ ይሄንን አይገባውም ብለው ያሰቡት ነገር ላይ ነው። They prey on the innocent. That's what it means. So ብዙ ጊዜ አንብበን መረዳትና ራሳችንን ማዳን የምንችለው ትምህርት ሲኖረን ነው። መማር ህልማችንም ወይም የውስጥ ፍላጎታችንን እውን እንድናደርግ ይረዳናል። ለምሳሌ ጠበቃ መሆን እፈልጋለሁ ወይም ደግሞ መሪ መሆን እፈልጋለሁ ወይም chemist መሆን እፈልጋለሁ እያለ ያደገ ሰው ጠበቃ ለመሆን የጥብቅና ትምህርት መማር አለበት ወይም chemist መሆን አለበት። ያ ማለት ግን ህልሙን እንዲጨብጥ አድርጎታል ማለት ነው። ለምሳሌ እንደኔ አይነት መጽሐፍ እየፈለገ ያደገ ሰውም ደግሞ እድል ይከፈትለታል። እንደዚ አይነት የራሳችንን ህልም realize እንድናደርግ ማለት ነው። እና በመማር የምናገኛቸው ጥቅሞች እነዚህ ሲሆኑ፣ በማጠቃለያው ግን መማር ለወጣቶች ወይም ደግሞ ስደት ላይ ላሉ ዜጎች ለምንድን ነው የሚያስፈልገው የሚለውን ጥያቄ በአንድ ነገር ብመልሰው፣ ዛሬ ከነበርንበት ቦታ ላይ፣ ዛሬ ከቆምንበት ቦታ ላይ ነገ የተሻለ ሰው ሆነን እንድንገኝ ነው መማር የሚያስፈልገን። ለዛ ነው። አመሰግናለሁ።
2 ደቂቃ አትርፋልናለች። ስለዚህ እናመሰግናታለን። ወደ ዶክተር ኤርሚያስ ነው የምመጣውና ወደዛ ከመሄዴ በፊት ግን ለዶክተር ኤርሚያስ የሰጠሁት ሀሳብ አለ። በጣም በርካታ ኢትዮጵያውያን ከኢትዮጵያ ይወጡና ወደ ተለያየ ሀገራት ይሄዳሉ። ከዛ ውስጥ የተማረው የሰው ኃይል ቁጥር በጣም ብዙ ነው። ይሄ የተማረው የሰው ኃይል ቁጥር ወደ ተለያዩ ሀገራት መሄድ ለኢትዮጵያ የሚያሳጣት ነገር አለ ወይ ብዬ ነው የጠየኩት እና እሱን ትዳስስልናለህ ብየዋለሁ። ምንድን ነው የሚያሳጣት? እናንተም በራሳችሁ ይሄን ጥያቄ እስቲ እዩት። ምንድን ነው የሚያሳጣት ሀገሪቷን? ከዛ በኋላ ደግሞ ይሄ የተማረ የሰው ኃይል ውጭ ሀገር ከወጣ በኋላ በዛ እየሄደ ነው ወይ? በተማረበት እየሰጠ ነው ወይ አገልግሎቱ? ኪሳራ የለውም ወይ? ለሀገርም ኪሳራ የለውም ወይ? ከወጣም በኋላ ደግሞ በተማረበት እየሄደ ነው ወይ የሚለውን እንዲያይልን ነው እሱን የጋበዝኩትና እስቲ በሱ መሰረት 5 ደቂቃ በጣም አጫጭር እንደሆነ ይገባኛል፣ ግን ደግሞ ለተሳታፊዎቻችን እድል መስጠት ስላለብን ነው። ከልምድህ 20 ዓመት ልምድ አለህ በትምህርት ቤት ውስጥና እስቲ ይሄን እንዳስስልን።
እሺ፣ በመጀመሪያ በጣም አመሰግናለሁ እዚህ መጥቼ ከእናንተ ጋር ሀሳቤን እንዳካፍል እድል ስለሰጣችሁኝ። አሁን ነው ጽዮን ያነሳችው topic brain drain ነው የሚባለው በእንግሊዝኛ። ብዙ አገሮች፣ በተለይ ታዳጊ አገሮች፣ የተማሩ ዜጎቻቸውን ወደ አደጉ ሀገሮች ቀለል ያለ ቁጥር አይደለም lose የሚያደርጉት። ለምሳሌ ብዙ ኢትዮጵያውያን medical ዶክተሮች በቦትስዋና፣ በ South Africa በአሁኑ ጊዜ ያገለግላሉ አገራቸውን ከማገልገል ፋንታ ማለት ነው። እና ይሄ ለምን እና brain drain ኑ ለአንድ ሀገር ብዙ አይነት implication አለው። አንደኛ ያ ሀገር በጣም ብዙ resource invest አድርጓል በእነኛ ሰዎች ላይ እና የዛን ኢንቨስትመንት ጥቅም ሊያገኝ ሲል ያንን ጥቅም ሳያገኝ ያ ሀገር እነኛ ሰዎች ሀገር ለቀው ወጥተው እንግዲህ በ for economic ወይም ሌላ ምክንያቶች አገራቸውን ሳይሆን የሚያገለግሉት ያው individual goal ኣቸውን ነው ማለት ነው። እና brain drain ኑ ከሀገር የሚወጡት ሰዎች ነው obvious የሆነ quantified የሆነ implication ኑ የሚያሳዩ ብዙ ጥናቶች አሉ። ለምሳሌ በዓለም ባንክ እና በሌላ international ድርጅቶች የተደረጉ። ችግሩ ምንድን ነው? ሰዎችን እንዳትወጡ ብሎ በማስቆም ብቻ ችግሩ ሊቆም አይችልም። ሰዎች በተለያየ መንገድ ይወጣሉ። በተጨማሪም ደግሞ አገር ውስጥ እንደሚሰሩ ወይም እንደሚወጡ የመወሰን መብት እንዲኖራቸውም ይፈልጋሉ። ስለዚህ አንዱ ጥያቄ እነዚህ ሰዎች ለምንድን ነው የሚወጡት፣ እንዳይወጡ ምን መደረግ አለበት የሚሉትን እና አንዱ የሚወጡበት ምክንያት እንደ ምሳሌ ብጠቅሰው ኢትዮጵያ ውስጥ ያለው እና ውጭ ሀገር ያለው የ pay difference ነው። እና ኢትዮጵያ ታዳጊ ሀገር እንደመሆኗ መጠን ያደጉ ሀገሮች የሚከፍሉትን ደሞዝ ለመክፈል አትችልም። ግን እነኛም ሰዎች ደግሞ at same time ውጭ ሀገር ያለ ደሞዝ ኢትዮጵያ ውስጥ ይከፈለን የሚልም አይደለም expectation ኣቸው። Expectation ኣቸው actually ከዛ በመካከል ነው ያለው። ሌላው ሀገር ያለው ክፍያና ሀገር ውስጥ ያለውን እንትን የሚነካ ነው ማለት ነው። ስለዚህ እነኚህ ሁኔታዎች ተጠንተው ለምሳሌ Ethiopian Airlines ይሄንን ችግር ተገንዝቦ ብዙ ፓይለቶችና ቴክኒሽያኖች lose ማድረግ ስለጀመረ የ pay structure ኡን አስተካክሏል።
ውጭ ሀገር ያሉትን salary ዎች አይደለም የሚከፍለው፣ ግን አገር ውስጥ ያሉ ሰራተኞች የተወሰነ satisfaction አግኝተው አገራቸውን ማገልገል እንዲቀጥሉ ማለት ነው። ሌላው እዚህ ሀገር ደግሞ ተምረው ነው አንዱ የሚጠበቅባቸው እንግዲህ ideally ትምህርት ከዚህ ቀስመው ወደ ሀገራቸው ተመልሰው ሀገራቸውን ደግሞ ቢጠቅሙ ደግሞ ሌላ attractive ነገር ነው። የሚመለሱ አሉ፣ ግን ቁጥራቸው በጣም ጥቂት ነው እዚህ መጥተው ከሚቀሩት ጋር ሲወዳደር። አንዱ implication እንግዲህ እነኚህ ሰዎች ለምንድን ነው የማይመለሱት የሚለውን ማጥናት ነው። ሌላው ደግሞ ካልተመለሱስ እዚህ ሆነው contribute ማድረግ ይችላሉ ወይ፣ ምን አይነት contributions ማድረግ ይችላሉ የሚለውን ጥያቄ ለመመለስ መሞከር ነው። ሁለቱ ጥያቄዎች እንግዲህ በተናጠል ከታዩ የሚጠቅም ፖሊሲ draft ለማድረግ እና አገሪቷም ሰዎቹም እንዲጠቀሙ ለማድረግ ይቻላል ማለት ነው። አንዱ ለምሳሌ በ African diaspora ላይ የ World Bank እና የ European Economic Union ያደረጉ ጥናት አለ። ለምንድን ነው የማይመለሱት? ካልተመለሱስ እንዴት ነው አገራቸውን የመጡባቸውን አካባቢዎች መጥቀም የሚችሉት የሚሉ ጥያቄዎችን ለመመለስ የተደረጉ ጥናቶች አሉ እና የተለያዩ economic እና non economic የሆኑ ምክንያቶች ናቸው የቀረቡት ጥናቱ discover ያደረጋቸው። Economic አንዱ እዚህ ያለኝን standard of living እዛ ሀገር ብሄድ አገኛለሁ ወይ የሚል ነው። ሌላው ደግሞ እዚህ ሀገር ባለሁበት ሀገር በሙያዬም successful አይደለሁም በጣም እና እንዴት አድርጌ ነው እዛ ሀገር ሄጄ፣ ተምሬያለሁ፣ እዚህ ዲግሪ አግኝቻለሁ፣ ግን እንዴት አድርጌ ነው እዛ ደግሞ integrate ማድረግ የሚችለው? ሌላው ቢዝነስ ለመጀመር እንኳ ቢዝነስ ለመጀመር ፍላጎቱ አለኝ፣ idea ው አለኝ፣ ግን እዛ ሀገር ያለውን political process navigate ማድረግ አልችልም፣ connection የለኝም፣ ከወጣሁ ቆይቻለሁ፣ እንደዛ የሚሉ የተለያዩ አይነት ምክንያቶች ነው uncover ያደረገው። እና ታዲያ እንዴት ነው የአፍሪካ ዳያስፖራ ወይም የኢትዮጵያ ዳያስፖራ፣ which is አፍሪካ ዳያስፖራ ብዙ የሚለየው ነገር የለም፣ እንዴት አድርጎ ነው አገሩ መጥቀም የሚችለው የሚለው ጥያቄ ትልቁ ነገር ሊያደርጉ የሚችሉት capacity building ነው። አገራችን ብዙ ጥቂት ትምህርት ቤቶች ናቸው ያሉትም ትምህርት ቤቶች capacity ያቸው በጣም አነስተኛ ነው አቅማቸው። Quality instruction በመስጠት የሚሰጧቸው አይነት ፕሮግራሞች፣ የሚያመርቱት አይነት quality of human resources፣ ብዙ አይነት issue ዎች አሉ መሻሻል ያለባቸው issue ዎች። እና ዲያስፖራው ደግሞ እዚህ አገር ባገኘው ትምህርትና exposure አንዳንድ ያገኛቸው skill ኦች ስላሉ ዲያስፖራው በ capacity building ላይ participate ማድረግ ይችላል። ግን በዛ capacity building participate እንዲያደርግ በኢትዮጵያ side ም መደረግ ያለባቸው አንዳንድ ስራዎች አሉ። ዲያስፖራው attracted ሆኖ አገሩ ጋር engage ሆኖ contribute ማድረግ እንዲችል ማለት ነው።
እሺ ዶክተር ኤርሚያስ፣ ያው ሰዓትም እያለቀ ነው፣ ግን አንድ ነጥብ እዚህ ጋር እንደው በጥያቄ ለማንሳት ለምንድን ነው የሚለውን፣ ለምንድን ነው መጥተው የማይመለሱት የሚለውን አንድ ነጥብ ነው የጠቀስከው እና ሌሎች ተጨማሪ ምክንያቶች የሉም ወይ የሚለው ሲሆን፣ ሁለተኛው ደግሞ ምንድን ነው አገሪቷ የምትጎዳው? መቼም ይሄ ሁሉ የሰው ኃይል ሲወጣ አገር የሚያጣው ነገር አለ እና ምንድን ነው የምትጎዳው?
Okay፣ አንደኛ አገሪቷ የሁለተኛው ጥያቄ መጀመሪያ ብመልሰው፣ አንደኛ አገሪቷ የምትጎዳው ምንድን ነው? እንግዲህ አንድ ሰው ከአንደኛ ክፍል ጀምሮ high school ወይም ኮሌጅ እስኪጨርስ ድረስ ያቺ ሀገር ብዙ invest አድርጋበታለች። አገሪቱ ውስጥ ባለው education system ያ ሰው አልፏል፣ free training አግኝተዋል እና ብዙ አይነት ኢንቨስትመንት ተደርጎበታል። እና ultimately የሚጠበቀው ያ ሰውዬ training ኡን ከጨረሰ በኋላ ለ society ው ያንን skilled service provide ሲያደርግ income generate አድርጎ tax ሲከፍል በተለያየ አይነት መንገድ አገሪቷ ትጠቀማለች። በተጨማሪም ደግሞ ሌሎችም ሰዎች ላይ influence ይኖረዋል የዛ ሰውዬ skilled መሆን work environment ሲገባ ማለት ነው። እዚህ መጥተው የማይመለሱት ሰዎች የተለያየ ምክንያት አለ። እንዳልኩት ቅድም generally break ያልኩት economic እና non economic ነው ያልኩት። አንደኛው generally የእኛ society profile first generation immigrant ኦች ነን። First generation immigrant ኦች ስለሆን first generation immigrant የሚገጥመው ብዙ አይነት issue ዎች አሉ። አሁን ለምሳሌ ያ የ European Economic Commission uncover ያደረገው አንዱ ምክንያት ሰውየው ለመመለስ እንኳ ቢፈልግ እዚህ መጥቶ ቤተሰብ አፍርተዋል እና it involves whole lot more people፣ አንድ ሰው ብቻ ሳይሆን ብዙ ሰዎች አብረው participate ማድረግ ባለባቸው እዛ decision ላይ እና ያንን decision ለእነሱ እንትን ለማለት convince ለማድረግ ቀላል ስራ አይደለም። እኔ አሁን እኔ ራሴ ያንን ብሞክረው ችግር የሚገጥመኝ ይመስለኛል። ምክንያቱም